ከተሞች ከዓለም ባንክ ድጋፍ ወጥተው በራሳቸው አቅም መሰረተ ልማት ማሟላት እንዲችሉ ለማድረግ እየሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ነባር ከተሞች ራሳቸውን እንዲያበቁ፣ አዳዲስ ከተሞች በፕሮጀክቱ ተጠቃሚ እንዲሆኑ እየተሰራ ነው ተብሏል። ራሄል ደምሰው ተጨማሪ አላት።
የከተሞችን የመሰረተ ልማት ፍላጎት ለማሟላት የከተማና መሰረተ ልማት ሚኒስቴር በዓለም ባንክ ድጋፍ የሚያከናውናቸው ተግባራት አሉ። በዚህ ፕሮጀክት ከተሞች ነዋሪዎቻቸውን የሚመጥኑ መሰረተ ልማት እንዲኖራቸው እንደሚደረግም ሚኒስቴር መስሪያ ቤቱ ይገልጻል። በሚኒስቴር መስሪያ ቤቱ የመሰረተ ልማት መሪ ስራ አስፈጻሚ አቶ ዋና ወኬ ከ117 በላይ ከተሞች ተጠቃሚ በሆኑበት በዚህ ፕሮጀክት ውስጥ የፕሮጀክቶቹ አፈጻጸምና ደረጃ ክትትል ይደረግባቸዋል ብለዋል።
International አማካሪዎች ናቸው ይህንን ገብተው የሚሰሩትና እነዚህ ስራዎች የሚለኩበት፣ አሰራሮች የሚፈተሹበት፣ final report ለፌዴራል steering ኮሚቴ የሚቀርብበት፣ አልፎም ለዓለም ባንክ ተልኮ ትክክለኝነቱ ሲረጋገጥ ነው የሚቀጥለው ዓመት በጀት የሚሰጣቸው። እዛ ውስጥ ያ ነጥብ ይሰጠዋል። በተሰጠው ነጥብ መሰረት ጥሩ perform ያደረጉት performance based የሆነ እንትን ስላለው over achievement ያላቸው over በጀት የሚያገኙበት፣ የተዳከሙ ደግሞ ከገንዘባቸው ትንሽ ቀጣ የሚያደርግ ስርዓት ማለት ነው። በሱም አያበቃም። Still accountability ን ለማረጋገጥ በየአመቱ ደግሞ financial audit ይደረጋል።
ዘመናዊ የትራንስፖርት አገልግሎት፣ የመንገድ፣ የውሃና ሌሎች መሰረተ ልማት ተግባራት በፕሮጀክቱ መፈጸሙን ያነሱት መሪ ስራ አስፈጻሚው ከዚህ ፕሮጀክት በኋላም ቢሆን የከተሞችን ልማት እንዲቀጥል ለማድረግ እየሰራን ነው ብለዋል።
ለቀጣይም እነዚህ ከተሞች የሚያስፈልጋቸውን መሰረተ ልማት በራሳቸው በሚያመነጩት ገቢ እየቻሉ እንዲሄዱ፣ ሁል ጊዜ እየተረዱ መቆየት ያው ላይኖር ይችላል፣ አይኖርም ደግሞ ያው እያየን ነው፣ እየወረደ ያለ ነው። ስለዚህ አስተማማኝ ሊሆን የሚችለው እነዚህ ከተሞች ኢኮኖሚያቸው የሚያመነጨውን ገቢ ማዘጋጃ ቤታዊ ገቢ ሊሆን ይችላል። ሌላው state revenue ብለን የምንጠራው የመንግስት ገቢ አሟጠው ያላቸውን potential አጥንተው ያጠኑትን ደግሞ በተግባር ሰብስበው የሰበሰቡትንም ደግሞ በጨዋነት ለልማት በማዋል በመጠቀም እድገታቸውን ማፋጠን የሚችሉበትን ሁኔታ እንደዚሁ አልመን እየሰራን ነው ያለነው።
ከነባር ከተሞች በተጨማሪ አዳዲስ ከተሞችም በፕሮጀክቱ ተጠቃሚ ለማድረግ ስራዎች መሰራታቸውን ገልጸዋል።
እስካሁን አቅማቸው ተገንብተዋል። በኢኮኖሚም በአሰራርም በክህሎትም የተገነባበት ሁኔታ አለና ይህንን እድል ተጠቅመው ወደ ራሳቸውን ወደ መቻል እየተሸጋገሩ በዚህ በአዳዲስ የሚመጡ ከተሞች ደግሞ space እየተፈጠረላቸው እድሉን የሚያገኙበት፣ እንደገና ደግሞ የተወሰነ ጊዜ ተረድተው graduate እያደረጉ ለሌሎች ደግሞ ስፍራ እየለቀቁ የሚሄዱበት አሰራር ሊኖር ይገባል የሚል ትልቅ pressure ነው ያለው። ፕሮግራሙ ጋር የሰነበቱ ከተሞች ተመርቀው የሚወጡበት፣ ሌሎች ደግሞ አዳዲሶች ወደ ፕሮግራሙ join የሚያደርጉበትን አይነት ሁኔታ ጥናት እየተደረገ ነው ያለው። ልዩነት እንዳይፈጠር በተቀራረበ ሁኔታ ከተሞችን እያበቃን እየደገፍን የምንሄድበት መደላደል መፈጠር አለበት የሚል ጥያቄዎች መጥተዋል። I think ተቀባይነትም ያገኘ ሀሳብ ስለሆነ እየሰራን ነው ለማለት ያክል ነው።
በዚህ ፕሮጀክት ዘመናዊ የሆነ የገበያ ማዕከላት፣ የሕዝብ አገልግሎት መስጫ ተቋማትንም ጨምሮ በርካታ የመሰረተ ልማት ስራዎች መሰራታቸውን ሚኒስቴር መስሪያ ቤቱ ገልጿል።